በኢትዮጵያ ኢንቨስትመንት ሆልዲንግ እና በዳንጎቴ ግሩፕ መካከል የማዳበሪያ ማምረቻ ኮምፕሌክስ የድርሻ ስምምነት መፈረሙ ተገለጸ። 2.5 ቢሊዮን ዶላር ኢንቨስትመንት የሚያስወጣው ፕሮጀክት በዓመት እስከ 3 ሚሊዮን ሜትሪክ ቶን ማዳበሪያ ማምረት የሚያስችል ሲሆን ይህም ኢትዮጵያን ከዓለም ግንባር ቀደም አምራቾች አንዷ እንደሚያደርጋትም ተገልጿል። ፋብሪካው ተገንብቶ ሲጠናቀቅ ለአርሶ አደሩ ማህበረሰብ አስተማማኝ የሆነ የማዳበሪያ ምርት ማቅረብ እንደሚቻልም ተገልጿል። የዛሬውን የፊርማ ስምምነት ተከትሎ ፋብሪካው በሚቆምበት ስፍራ የፕሮጀክቱ ግንባታ በይፋ እንደሚጀመርም ተነግሯል። በሃይማኖት ጉዳይ የሚደረጉ መበሻሸቆች ሊቆሙ ይገባል ተባለ። በሃይማኖት ጉዳይ የሚደረጉ መበሻሸቆች ለሀገር ሰላም አስጊ በመሆናቸው ሊቆሙ ይገባል ሲሉ የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ፕሬዝዳንት ፓስተር ጻዲቁ አብዶ ገለጹ። ፓስተር ጻዲቁ ከቅርብ ጊዜያት ወዲህ የአንዱ ሃይማኖት ተከታይ የሌላውን ሃይማኖት ተገቢ ባልሆነ መንገድ የማጥላላት ስራዎች በስፋት እየተስተዋለ ይገኛልን ብለዋል። ይኸው ጉዳይም በተለይ በማህበራዊ ሚዲያ እየተስፋፋ መጥቷል ያሉ ሲሆን ይህንንም ለማስቀረት በሃይማኖት ተቋማት ጉባኤ በኩል ውይይት መደረጉን ገልጸዋል። ፓስተር ጻዲቁ ጥፋተኞች በሕግ የሚጠየቁበትን አግባብም ተግባራዊ ማድረግ ያስፈልጋል ማለታቸውን የኢትዮጵያ ፕሬስ ድርጅት ዘግበዋል። በአማራ ክልል በ2017 ዓ.ም ከ2 ሚሊዮን በላይ ሰዎች በወባ በሽታ መያዛቸውን የክልሉ ሕብረተሰብ ጤና ኢንስቲትዩት አስታወቀ። 101 ሰዎች በበሽታው መሞታቸውን የሕብረተሰብ ጤና ኢንስቲትዩት የወባ ፕሮግራም አስተባባሪ ዳምጤ ላንክር ለሀገሬ ቴሌቪዥን ተናግረዋል። የወባ በሽታው የተከሰተው በሁሉም የክልሉ አካባቢዎች መሆኑም ተገልጿል። በክልሉ የሚገኙ 99.4% የሚሆኑት ወረዳዎች የወባ ስርጭት ያለባቸው መሆናቸውም ተሰምቷል። በአሁኑ ወቅትም በ17 ወረዳዎች የኬሚካል ርጭት እየተካሄደ እንደሚገኝም ተነግሯል። አፍሪካ በሱዳን በተፈጠረው የኮሌራ ወረርሽኝ ምክንያት ለመላው አህጉሪቱ የኮሌራ ወረርሽኝ መከላከያ እቅድ ማዘጋጀት መጀመሯ ተሰማ። በሱዳን ውስጥ በሳምንታት ልዩነት በሺዎች የሚቆጠሩ ሰዎች በበሽታው መሞታቸውና በአስር ሺዎች ደግሞ በጤና ተቋማት ውስጥ ድጋፍ እየተደረገላቸው መሆኑ ተነግሯል። በዚህ የተነሳ ወረርሽኙ ወደ ሌሎች ሀገራት ቢስፋፋ ሊያደርስ የሚችለውን አደጋ ለመቀነስ የሚረዳ እቅድ እየተዘጋጀ መሆኑም ተዘግቧል። እቅዱ በአፍሪካ ሲዲሲና በዓለም አቀፉ የጤና ድርጅት በትብብር የሚሰራ መሆኑም ተዘግቧል። እቅዱ በስፋት ድንበሮች አካባቢ የሚደረግ ምርመራ፣ ዜጎች በበሽታው ከተያዙ በኋላ ፈጣን የሆነ ሕክምና መስጠትን ያካተተ መሆኑንም አፍሪካ ኒውስ ዘግቧል። የሰሜን ኮሪያው መሪ ኪም ጆንግ ኡን በሚቀጥለው ሳምንት በቤጂንግ በሚካሄደው የመከላከያ ትርኢት በዓል ላይ እንደሚታደሙ የቻይና የውጭ ጉዳይ ሚኒስቴር አስታወቀ። የድል ቀን እየተባለ የሚጠራው በዓል ቻይና ከጃፓን ጋር ያደረገችው ጦርነትና የሁለተኛ ዓለም ጦርነት 80ኛ ዓመት መታሰቢያ ነው። የሩሲያ ፕሬዝዳንት ቭላዲሚር ፑቲን በበዓሉ ላይ ይታደማሉ ከተባሉ የ26 ሀገራት መሪዎች ውስጥ አንዱ ናቸውም ተብሏል። መሪዎች የሚሰባሰቡት ፕሬዝዳንት ዶናልድ ትራምፕ ኪም ጆንግ ኡንን ለማግኘት እንደሚሹ ባሳወቁ በቀናት ልዩነት ውስጥ ነው ሲልም ቢቢሲ ዘግቧል።